በ35ኛው የአፍሪካ የመሪዎች ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ሀገራት መሪዎችና ከተቋማት ኃላፊዎች ጋር ውይይት አካሂደዋል። በዚህም ከጅቡቲ ጋር የቆየውን ወዳጅነት እንዲቀጥል፣ የኢትዮጵያ የውጭ ንግድ እየጨመረ በመምጣቱ ይህም ማሳለጥ ላይ እንዲሰራ፣ ጅቡቲው በአካባቢው ሰላም እንዲፈጠር እያደረገች ያለችውን ጥረት ጠቅላይ ሚኒስትሩ አድንቀዋል። የጅቡቲው ፕሬዝደንት ኦማር ጌሌ በበኩላቸው ኢትዮጵያ ቤቴ ነች ብለዋል። ከዛምቢያው ፕሬዝደንት ሂቺሊማ ጋር ቆይታ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለቱ ሀገራት በማህበራዊና ኢኮኖሚያዊ መስኮች ትብብራቸው ማጠናከር በሚችሉባቸው ጉዳዮች ላይ መክረዋል። ዛምቢያ በግብርናው መስክ ከኢትዮጵያ ልምድ መቅሰም እንደምትፈልግም ፕሬዝደንቱ ተናግረዋል። ከመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ ጋር ዘላቂ ሰላምን ማስፈንና ኢኮኖሚያዊ ድጋፍን ማጠናከር በሚቻልበት ዙሪያ መክረዋል። ከሴራሊዮኑ ፕሬዝደንት ጁልየስ ማዳ ባዮ ጋር ቆይታ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሴራሊዮን የኢትዮጵያን የበጋ መስኖ የስንዴ ልማት እንዲሁም አረንጓዴ ልማት ጋር አብሮ ለመስራት ፍላጎት እንዳላት ፕሬዝደንቱ ገልጿል። ሌላው ከሶማሌው ፕሬዝደንት መሐመድ አብዱላሂ መሐመድ ፈርማጆ ጋር የሁለቱ ሀገራት የሁለትዮሽ ግንኙነት ማጠናከር በሚቻልባቸው መንገዶች ላይ መክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚምባብዌው መሪው ኤመርሰን ምናንጋግዋ ጋር ውይይት ያካሄዱ ሲሆን የአፍሪካ ድምፅ በዓለም አቀፍ ደረጃ እንዲሰማ ለማስቻል በጋራ መስራት እንደሚያስፈልግም ተጠቁሟል። ከዚህ በተጨማሪ
ኢትዮጵያ ውጫዊ ተጽዕኖዎችን ተቋቁማ ወደ ቀደመ ሰላሟ በራሷ ጥረት፣ በአጋሮቿም ድጋፍ እንደዚሁም ደግሞ በራሷ ሀገራዊ መፍትሄ የራሷን ችግሮች እየፈታች መሆኑ እንዳስደሰታቸውና ይህ በአፍሪካ ላይ የሚደረገውን ጣልቃ ገብነት ለመቋቋም ለሌሎች ሀገሮችም አርአያ እንደሆነ እና በዚህ ደስተኛ እንደሆኑ ነው የገለጹላቸው ለክቡር ጠቅላይ ሚኒስትራችን።
የዚምባብዌው ፕሬዝደንት ኤመርሰን ምናንጋግዋ ኢትዮጵያ ቤታችን ናት ብለዋል።
ሁላችንም ኢትዮጵያን ስናስብ የአፍሪካ ታሪክ፣ የአፍሪካ ነጻነት እና የአፍሪካ እድገትና ብልጽግና፣ አፍሪካ በዓለም ስላላት የተቀባይነት ሁኔታ ነው እና ኢትዮጵያ ለእኛ ቤታችን መሆኗ ብቻ ሳይሆን የታሪካችን መሰረት ነች በሚል ነው ክቡር ፕሬዝዳንቱ የገለጹት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከናይጄሪያ ፕሬዝደንት መሐሙዱ ቡሃሪ ጋር የተወያዩ ሲሆን መሪዎቹ የሁለቱን ሀገራት ግንኙነት በበለጠ ወደፊት ሊያራምዱ በሚችሉ ጉዳዮች ላይ መክረዋል። በተለይም የአፍሪካ ድምፅ ሊሆን የሚችል ሚዲያን ለማቋቋም ሀገራቱ በጋራ ሊረባረቡ እንደሚገባ ነው የጠቆሙት።
ፓን አፍሪካን እሳቤ በማድረግ የአፍሪካን ድምጾች የሚያሰማ፣ የአፍሪካን እውነታ የሚያሳይ፣ ዓለም አቀፍ ደረጃውን የጠበቀ የአፍሪካን ድምጾች የሚያስተጋባ አፍሪካዊ ተቋም የሆነ የጋራ ሚዲያ እንደሚያስፈልግና በዚህ ናይጄሪያ ካላት ስፋትም ካላት የሕዝብ ብዛትም ከኢትዮጵያ ጋር ያው ተመጣጣኝ የሆነ የሕዝብ ብዛት ያላቸውና ናይጄሪያ ደግሞ ቀዳሚ በመሆኑ ከሁሉ በላይ ትኩረት ሰጥቶ መስራት እንደሚገባቸው ተስማምቷል።
ፕሬዝደንት ቡሃሪ ኢትዮጵያ በግብርና ላይ እየሰራች ያለውን ስራ ያደነቁ ሲሆን ጠቅላይ ሚኒስትር አብይ ፕሬዝደንቱ ሙስናን ለመከላከል የሚያደርጉትን ጥረትም አድንቀዋል።